አምላክ አሜን። የደብር አስተዳዳሪዎች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን ሳይገባን በቅድስናው ስፍራ በቤቱ ያቆመን አምላካችን እግዚአብሔር ክብር ምስጋና ይግባ። ሊቃውንቱ ባሉበት ማስተማር አይገባም። ለመታዘዝ ነው የቆምኩትኝ። ጥበብን ሚስጥርን የሚገልጽ አምላካችን እግዚአብሔር ጥበቡን ሚስጥሩን ይግለጽልን።
አሜን።
ወገብረ መድኃኒተ በማእከለ ምድር። ቅድም በቅዳሴው ላይ ዲያቆናቱ በመዝሙር በምስባክ የሰበኩት በመዝሙር 73 ቁጥር 12 ላይ ያለ ኃይለ ቃል ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ከዓለም አስቀድሞ ፍጥረታትን ከመፍጠር አስቀድሞ ንጉሥ ነው። እግዚአብሔር የዘላለም ንጉሥ፣ የዘላለም አባት፣ ከዚህ ጊዜ እስከዚህ ጊዜ የማይሉት፣ ዓለምን ፈጥሮ የሚገዛ ኤልሻዳይ አልፋና ኦሜጋ የሆነ አምላክ ነው። ቅዱስ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመታሰቡ አስቀድሞ ከዓለም በፊት እግዚአብሔር ክቡር ነው፣ ንጉሥ ነው ይላል። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። ቅድም ሊቃውንቱ በቅኔውም በዝማሬውም ሲያመሰግኑት የነበረው በማእከለ ምድር በቀራንዮ መድኃኒትን አደረገ። አንተ አጽናዕካ ለባሕር በኃይልከ፣ ምድርንም ባህርንም በኃይልህ አጸናሃት ብሎ ቅዱስ ዳዊት የተናገረውን ትንቢቱን በመዝሙር ዘምረውልናል። በቅዳሴውም የማቴዎስ ወንጌል ምዕራፍ 27 ላይ ከቁጥር 27 እስከ 57 ያለው ኃይለ ቃል ነው የተነበበልን። የትምህርታችን ርዕስ በዚያን ጊዜ ሁለት ወንበዴዎች አንድ በቀኝ አንዱ በግራ ከእርሱ ጋር ተሰቀሉ። አዎ፣ ከወንበዴዎቹ ጋር ሰቀሉት የሚል ነው። ማቴዎስ 27 ቁጥር 38። ከወንበዴዎቹ ጋር ሰቀሉት። አዎ፣ ዓለምን ለማዳን ለዓለም ቤዛ ለመሆን ምሕረትን፣ ፍቅርን፣ ቸርነትን ለማምጣት የመጣውን ጌታ ከወንበዴዎች ጋር ሰቀሉት። ይህ ዕለት የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ስቅለት የምናስብበት ነው። ስለኛ መሞቱን ስለኛ መከራ መቀበሉን የምናስብበት ጊዜ ነው። በወንጌሉ ቅድም እንደሰማነው፣ አዎ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ብዙ መከራ ደርሶበታል። የጌታን መከራውን ስለኛ የተቀበለውን መከራ የምንዘክርበት ዕለት ነው። 13 ሕማማተ መስቀል ጌታ ተቀብሏል። ስለኛ አክሊለ ሦክ ደፍቷል። ስለኛ በጥፊ ተመቷል። ስለኛ ወደ ኋላ ተጎትቷል። መስቀል ተሸክሟል። ይህንን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ለሰው ልጅ ቤዛ ለመሆን የተቀበለውን መከራ የምንዘክርበት ዕለት ነው። ወገብረ መድኃኒተ በማእከለ ምድር፣ በማእከለ ምድር በቀራንዮ ለሰው ልጅ ድህነት መደረጉን፣ ይቅርታ መውረዱን፣ ሰላም መገኘቱን የምንመሰክርበት ታላቅ ዕለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ከወንበዴዎች ጋር ተሰቀለ? ምን ጥፋት አጥፍቶ ነው? ምን በደል ሰርቶ ነው ከወንበዴዎች ጋር ነፍስ ከሚያጠፉ፣ ቋንጃ ከሚቆርጡ፣ ከሚቀሙ፣ ሀገር ከሚያስለቅሱ፣ ሀገር ከሚያሸብሩ ሽፍታዎች ጋራ፣ ወንበዴዎች ጋራ የእኛ ጌታ አምላካችን ለምን ተሰቀለ ብለን ልንመረምር ይገባናል። አዎ፣ እግዚአብሔር ፍጠረኝ ሳይለው አዳምን አክብሮ ፈጥሮት ነበረ። አዎ፣ ለአዳምና ለሔዋን የሚያስፈልገውን ሰጥቶ አስቀድሞ ሁሉን አዘጋጅቶ በዓርብ በመጨረሻው ዕለት የሰውን ልጅ አዎ እግዚአብሔር ፈጥሮት ነበረ። በፈጠረውም ፍጥረት ላይ ግዛ፣ ብላ፣ ንዳ ብሎ የፍጥረታት አለቃ አድርጎት ነበረ። ነገር ግን የፍጡርና የፈጣሪ መለያ የምትሆን ግን አንዲትን ሕግ ሰጥቶታል። ይህቺ ክፉና በጎ የምታሳውቀውን ዛፍ ግን እንዳትበላ ብሎታል። ነገር ግን የሰው ልጅ የታዘዘውን አልፈጸመም። አምላክነትን ሲሻ፣ ፈጣሪነትን ሲሻ ከክብር ወደቀ፣ ከክብር ጎደለ። እግዚአብሔር በባህሪው እውነተኛ ዳኛ ነው። የማያዳላ ፍትህ ርትዕ የሚሰጥ እውነተኛ ዳኛ ስለሆነ ቢያጠፉ ቢበድሉ አልተዋቸውም፣ ቅጣትን ቀጣቸው። ይህን በበላችሁ ጊዜ ሞትን ትሞታላችሁ ብሏቸው ስለነበረ ቅጣት ቀጣቸው። የሞት ፍርድ ተፈረደባቸው። ምንም እውነተኛ ዳኛ ቢሆን ደግሞ መሐሪም ነውና፣ መሐሪው መስተሳህል ይቅር ባይም ነውና ይቅር አላቸው። ቢያዝኑ፣ ቢያለቅሱ፣ ቢጸጸቱ አዳምን እግዚአብሔርን የሚያህል ጌታ ገነትን የምታህል ቦታ አጣን፣ አበስን፣ ገበርን፣ በደልን ብለው ቢጸጸቱ ሱባኤ ቢገቡ ቃል ኪዳን ገባላቸው። ከ5 ቀን ተኩል በኋላ በሐሙስ ዕለት ወበመንፈቃ ከ5 ቀን በኋላ ከልጅ ልጅ ተወልጄ አድንሃለው፣ ቤዛ ሆነሃለው ብሎ ቃል ኪዳን ገባለት። ይህ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን የባህሪ ልጁን ጌታችንን መድኃኒታችን ኢየሱስ ክርስቶስን ላከው። የእኛን ስጋ የእኛን ሰውነት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ተመላለሰ። ከኃጢአት ብቻ በቀር የሰውን ሕግ የሰውን ስርዓት እየፈጸመ ይኖር ነበረ። አይሁድ ግብዞች ስለነበሩ በሚሰሩት የግብዝነት ስራ ይነቅፋቸው ነበረ። የመጣበትን ዓላማ ቢያስረዳቸውም እኔ ለዓለም ቤዛ ለመሆን መጥምቁ ዮሐንስ እንደተናገረው ማለት መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መጥምቁ ዮሐንስ የሰጠውን ትምህርት ሊቀበሉ አልፈቀዱም። ድውይ በመፈወሱ፣ ሙት በማስነሳቱ፣ ጎባጣ በማቅናቱ ቅናት አደረባቸው።
በዚህ ቅናት የተነሳ ይከሱት ነበረ፣ ሊያጠፉት ይፈልጉ ነበረ። እንግዲህ በዚህ ቅናት ምክንያት ጌታችንን ሰው ፈልገው ከደቀ መዛሙርቱ መካከል ከአገልጋዮቹ መካከል የሚያውቀው የሚለየውን ይሁዳን ፈልገው በገንዘብ ተደራደሩ። ይሁዳ መምህሩ፣ ጌታ መምህሩ ቢሆንም ገንዘብ ስለወደደ ገንዘብ ስላፈቀረ መምህሩን ጌታውን በገንዘብ አሳልፎ ሰጠ። የሰው ልጅ ሕይወት እንዲህ ነው፣ ውለታ የሚረሳ። ይሁዳ ብዙ ኃጢአት ብዙ በደል የነበረበት ነበረ። ከዛ ሕይወት ነበረ እግዚአብሔር የጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ አገልጋይ ያደረገው። ነገር ግን ያን ረስቶ የእጅ አመል ስለነበረው ለገንዘብ ፍላጎት ብሎ መምህሩን እንደሸጠ እናያለን። ለአይሁድ አሳልፎ ሰጠ። እንግዲህ አይሁድ በቅናት ምክንያት ጌታችንን መድኃኒታችን ኢየሱስ ክርስቶስን ከሰውታል። ከነገስታት ፊት፣ በሄሮድስ ፊት፣ በጲላጦስ ፊት ከሰውታል። ፖለቲካ ነው የሚናገረው፣ ፖለቲካ ነው የሚያስተምረው። እኔ የአይሁድ ንጉሥ ነኝ ይላል፣ ለቄሳር ግብር መክፈል አይገባም እያለ ከናን የአይሁድ ንጉሥ ነኝ በማለቱ የቄሳር ጠላት ነው፣ እኔ ንጉሥ ነኝ ይላል ብለው የተለያየ የሐሰት ክስ ከሰውት ነበር። ጲላጦስ ግን በወቅቱ የነበረው ገዥ ግን መረመረ። በቅናት አሳልፈው እንደሰጡት ያውቅ ስለነበረ ምን ላድርግ፣ ምን ባደርግ ይሻላል ብሎ ልማድ ነበራቸው። በወቅቱ በበዓል በፋሲካ የታሰረ የመፍታት ልማድ ስለነበራቸው እንግዲህ እስራኤላውያን በግብፅ በባርነት ውስጥ ነበሩ። በግብፅ ባርነት የወጡበትን ነፃነት ያገኙበትን ለማስታወስ በየዓመቱ እስረኛ ይፈታላቸው ነበረ። በዚህ አመካኝቶ ሊለቀው ነፃ ሊያወጣው ወደደ ጲላጦስ። ማንን ልፍታላችሁ አላቸው። እንግዲህ በዓል ደርሷል፣ ፋሲካ ደርሷል። ማንን ልፍታላችሁ? በርባንን ልፍታላችሁ ወይስ ክርስቶስን አሉ ብሎ ጠየቃቸው። ይገርማል የሰው ምርጫ። በርባን ነፍሰ ገዳይ ነበረ፣ ሽፍታ ነበረ፣ ሀገር ያመሰ ሀገር ያስጨነቀ ክፉ ሰው ነበረ። በዚህ ታስሮ ነበረ። ከበርባን ጌታን ይመርጣሉ፣ ኢየሱስ ክርስቶስን ይመርጣሉ ብሎ አስቦ በርባንን ልፍታላችሁ፣ ክርስቶስን ልፍታላችሁ አላቸው። የሚመርጡትን አያውቁም ነበረ። አዎ ነፍሰ ገዳዩ፣ ሽፍታው፣ አረመኔው በርባን ይፈታልን ብለው ከክርስቶስ ይልቅ በርባን ተፈቶ ጌታችን ኢየሱስ ክርስቶስ ታሰረ። ምን ላድርገው አላቸው። እሱን ምን ላድርገው አላቸው። ስቀለው አሉ። ጲላጦስ እጁን ታጠበ። ንጹሕ መሆኑን በደል አንዳች እንደሌለበት ስላወቀ ከዚህ ሰው ደም ንጹሕ ነኝ፣ ገርፋችሁ ስቀሉት አላቸው። በሕጋቸው የተገረፈ አይሰቀልም፣ የሚሰቀል አይገረፍም ስለነበረ ከገረፉት ይተውታል ብሎ ነበረ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ግን የበደል በደል የግፍ ግፍ ነው የተፈጸመበት። ስጋው መቆጠር እስኪያስቸግር ድረስ 6666 ጊዜ ገርፈውታል። ገርፈውም አልተውትም፣ ገርፈውም እንደገና ሰቅለውታል። ለዚህ ነው ቅዱስ ማቴዎስ በዚያን ጊዜ ሁለት ወንበዴዎች አንዱን በቀኝ አንዱን በግራ ከእርሱ ጋር ሰቀሉ። በቀኝ የሚመጣው ይሄ ምንድን ነው? ሽፍታ ነው። መሀል ያለውስ እሱም ሽፍታ ነው እንዲሉ፣ በግራም ለሚመጣው ይሄ ምንድን ነው? ሽፍታ ነው። ይሄኛውስ ሽፍታ ነው እንዲሉ እያሉ የጌታን ስም በማጥፋት ወንበዴ ነህ፣ ዓለምን ለዓለም ቤዛ ለዓለም መድኃኒት ሊሆን የመጣውን ጌታ ከወንበዴዎች ጋር ቆጠሩት። ከወንበዴዎች ጋር ጌታችን መድኃኒታችን ኢየሱስ ክርስቶስን ቆጠሩ። ብዙ ግፍ ነው የፈጸሙበት። ከመሰቀሉ አስቀድሞ ቀደም ብለን እንዳልነው ብዙ በደል፣ ብዙ ግፍ ፈጽመውበታል። አንገላተውታል፣ አንገላተውታል። መራራ ሐሞትን ስለኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠጥቷል። መራራ ሐሞት ቢጠጣም ቢገርፉትም ቢበድሉትም ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በመስቀል ላይ ሰባት ነገሮችን ተናግሯል። የምህረት ነገሮች፣ የፍቅር፣ የሰላም ነገሮችን ጌታችን ኢየሱስ ክርስቶስ ተናግሯል። ወንበዴ የሆነውን ተጸጽቶ በቀኙ የተሰቀለውን ወንበዴ ለወንበዴው ገነትን ሰጥቶታል። ይበድሉት የነበሩትን፣ ይሰቅሉት የነበሩትን፣ ያንገላቱት የነበሩትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ለወንበዴዎቹ ለሰቃልያኑ ምሕረትን ሰጥቷቸዋል። በሐዘን ተክዞ የነበረው ፍቁረ እግዚእ ዮሐንስን በመስቀሉ ስር ታምኖ እስከ መጨረሻ ጸንቶ ስለተገኘ እናት ሰጥቶታል። የምታጽናናው፣ የምታረጋጋው፣ እናት የምትሆነው፣ አማላጅ የምትሆነውን እመቤታችን ቅድስት ድንግል ማርያምን ጌታ በመስቀል ላይ ለፍቁረ እግዚእ ሰጥቶታል። ለወንበዴው ገነትን ሰጥቶታል። ጌታ ሆይ በመንግሥትህ አስበኝ ባለው ጊዜ ዛሬ ከእኔ ጋር በገነት ትኖራለህ ብሎ ከአዳም ቀድሞ ገነት እንዲገባ አድርጎታል። አምላካችን እንዲህ የምሕረት አምላክ፣ የፍቅር አምላክ ነው። ዛሬ የጌታን ስቅለቱን የምናስብበት፣ ስለኛ መከራ መቀበሉን፣ በአይሁድ መሰደቡን፣ የአይሁድ ንጉሥ ከሆንክ ራስህን አድን እኛንም አድን እያሉ ይዘባበቱበት ነበረ። ልብሱን ዕጣ ተከፋፍለው ብዙ መከራ አድርሰውበት ነበረ። ነገር ግን አምላካችን ለእኛ የሰጠን የዘላለም ሕይወትን ነው። በቀራንዮ አደባባይ ስለኛ ሞቶ ስለኛ ተሰቅሎ ሕይወትን ሰጥቶናል። ጌታን ለመስቀል ይዘው ሲሄዱ አንድ ሰው አገኙ ይላል። ስምዖን ቀሬናዊ የተባለ አንድ ሰው አግኝተው መስቀሉን እንዲሸከም አስገደዱት ይላል። ስምዖን ቀሬናዊ አፍሪካዊ ነው። የሊቢያ ሰው የነበረ ሰው ነው። እንግዲህ አፍሪካውያን ከመስቀሉ በረከት አለን ማለት ነው። ባለ ታሪኮች ነን ማለት። የጌታን መስቀል መጀመሪያ የተቀበለው ያገዘው ስምዖን ቀሬናዊ ነው። እንግዲህ አፍሪካውያን በክርስትና ሕይወት ውስጥ ባለ ድርሻዎች፣ ባለ ታሪኮች መሆናችንን የምናይበት ነው። ሌላው ምርጫ ነው። በዚህ ዕለት ስናስብ ምርጫችን ምን አይነት ነው የሚለውን እንድናስብ። ለአይሁድ ምርጫ ቀርቦላቸው ነበረ። በርባን ይፈታ ክርስቶስ አሉ። ምርጫቸው ስህተት ነበረ። ነገር ግን የእግዚአብሔር ፈቃዱ ነበረ። የታሰሩት እንዲፈቱ፣ የወደቁት እንዲነሱ፣ በኃጢአት በበደል የታሰሩት እንዲነሱ የእግዚአብሔር ፈቃድ ስለሆነ ስለኛ ተገብቶ አምላካችን ታሰረ። መሞት የሚገባን፣ በኃጢአት ልንሞት የሚገባው እኛ ሳለን ስለኛ ሞተልን፣ መከራ ተቀበለልን። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። አምላካችን የተሰቀለው ሁላችን እንድንድን ነው። በደሙ ነው የዋጀን፣ በደሙ ነው የገዛን። የእኛ ሰውነት የእኛ ሕይወት እግዚአብሔር የሚከብርበት ሊሆን ይገባል ማለት ነው። በመስቀል ላይ ተሰቅሎ መከራ ተቀብሎ ቤዛ የሆነውን ሰውነታችንን ዳግም በባርነት እንዳናስይዘው፣ በገንዘብ ምክንያት መምህሩን እንደሸጠ እንደ ይሁዳ እኛም ኃጢአት እንዳንሰራ በስጋዊ ፈቃድ፣ በስጋዊ ፍላጎት፣ በስጋዊ ምኞት አምላካችንን አሳልፈን እንዳንሰጥ ልንጠነቀቅ ይገባናል። ጴጥሮስ እንኳ ትልቁ መምህር ትልቁ አባት ክዶ ነበረ። እግዚአብሔር ግን በንስሐ በጸጸት መልሶታል። እንግዲህ ይሄንን የጌታችንን የመድኃኒታችን የኢየሱስ ክርስቶስን ስቅለቱን ስንዘክር ለእኛ መሞቱን መከራ መቀበሉን እያሰብን ለሌሎችም ላልዳኑት ቤዛ ለሆነላቸውን ሁሉ ወደዚህ በረት ላልመጡት ሁሉ ልንደርስላቸው ይገባል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ያፈሰሰልንን ክቡር ደሙን የቆረሰልንን ቅዱስ ሥጋውን በልተን ጠጥተን የዘላለም ሕይወት እንድናገኝ እግዚአብሔር ፈቃድ ይሁንልን።
አሜን።